ፍኖት ማህበረሰባዊና ስነ ልቦናዊ የምክክር የበጎ አድራጎት ድርጅት፣ ምቹ ቤት መልቲሚዲያና ሁነት አዘጋጅ ድርጅት እንዲሁም እምርታ የምርምር ስልጠናና ማህበረሰብ ልማት ተቋም በጋራ መስራት የሚያስችላቸውን ስምምነት ፈጽመዋል። ሀገር በሁለንተናዊ መልኩ የላቀ ደረጃና እድገት ላይ ትደርስ ዘንድ የበርካታ ዘርፎችን አስተዋጽኦ ትሻለች። ጤናማ ቤተሰብና ትምህርት ደግሞ ግንባር ቀደምቶቹ ስለመሆናቸው በርካቶችን የሚያስማማ ሀቅ ነው። ታዲያ ጤናማ ቤተሰብ ለመገንባትም ሆነ መልካም ዜጋን የሚቀርጽ ትምህርትን ለዜጎች ለማዳረስ ከተናጠላዊ ሙከራዎች ባለፈ በህብረት የሚሰሩ ስራዎች ውጤታማነታቸው ከፍተኛ መሆኑ እሙን ነው። ከዚህ ጋር በተያያዘ በቤተሰብ ትምህርትና ስነ ልቦና ላይ ሲሰሩ የቆዩ ሶስት ድርጅቶች በተናጠል ሲሰሯቸው የነበሩትን ስራዎች የበለጠ ያሳድጋል፣ ለሀገርም የሚያበረክተው ሚና ጉልህ ይሆናል በሚል በጋራ ለመስራት የሚያስችላቸውን የመግባቢያ ስምምነት ዛሬ ፈጽመዋል። ድርጅቶቹ በጋራ የሚሰሩበትን እምርታ ሀቤት የተሰኘ ፕሮጀክትም ይፋ አድርገዋል።
የማህበረሰብ ልማት ለማምጣት አንድ ተቋም ብቻውን ወይም መንግስት ብቻውን የሚፈጥረው ነገር አይኖርም። ብዙ ተቋማት ተናበው መስራት መቻል አለባቸው። ጉዳዩ የብዙ ተቋማትም ስለሆነ፣ ጉዳዩም ብዙ ስለሆነ ማለት ነው። እና ይህን እንደ ማሳያ ነው እኛ አሁን የጀመርነው። ሶስት ተቋማት የጤና ላይ፣ ቤተሰብ ጤና ላይ የሚሰሩ፣ ልጆች ላይ የሚሰሩ፣ እንደገና ስነ ልቦና ላይ የሚሰሩ፣ እንደገና እኛ ደግሞ ትምህርት ላይ እንሰራለን። ሶስቱም ተቋማት collaborate አድርገው ሌሎችም ካሉ እንደዚሁ ይምጡ፣ በጋራ እንስራ። የዚህ ፕሮግራም ዓላማ በጋራ መስራት እንዳለብን ለማሳሰብ፣ plus ደግሞ ትምህርት ላይ መስራት እንዳለብን፣ ነገን የተሻለ ማድረግ የሚቻለው ዛሬ ትምህርት ላይ ከሰራን ብቻ ነው። ትምህርት ላይ ካልሰራን ነገ የኛ አይደለም፣ የሆነ ታምራዊ ነገር አንጠብቅም ማለት ነው።
ምቹ ቤት ቤተሰብ ላይ ትኩረት አድርጎ ነው የሚሰራው እና ዋነኛው መሳሪያው ደግሞ መገናኛ ብዙኃን ነው። የሬዲዮ ቴሌቪዥን ፕሮግራሞችን፣ event ኦችን ስለሆነ የምናዘጋጀው ከሌሎቹ ድርጅቶች ጋር መጣመር አቋማችን ደግሞ የምንሰራቸው ስራዎች ተመሳሳይ ስለሆኑ በምን እንተጋገዛለን በሚል ነው። እና ምቹ ቤት የራሱን የሆነ ስራዎች ይዞ ነው ወደ ሁለቱ ተቋማት እምርታና ፍኖት የሄደው። ፍኖትም እምርታም የሚሰሯቸው ሀገር በቀል እውቀት ላይ ትኩረት አድርገው፣ እምርታ ወደ ትምህርቱ ያዘነበለ ነው። ትምህርት ላይ፣ ጥናት ላይ፣ ምርምር ላይ ነው የሚሰራው። ፍኖት ደግሞ የበጎ አድራጎት ማህበር ነው። የስነ ልቦናና የማማከር አገልግሎት ነው የሚሰራው። እኛ ደግሞ ቤተሰብ ላይ ትኩረት አድርገን የመገናኛ ብዙኃን ሚናን ነው የምንጫወተውና እነዚህ ሁለት ድርጅቶች የሚሰሯቸውን ስራዎች ከምቹ ቤት ስራዎች ጋር አጣምረን ወደ ሚዲያው እናመጣለን። በቀላሉ ማህበረሰባችን ላይ፣ ሀገራችን ላይ ለውጥ ማየት የምንፈልግባቸው ጉዳዮች ላይ በደንብ ተጠናክረን ለመስራት እድሉን ስለሚሰጠን ነው የዚህን የሶስትዮሽ ስምምነት የተፈራረምነው።
ተቋማቱ በጋራ በሚሰሩት ስራ ላይ ሀገር በቀል እውቀቶችን ከዘመናዊ ትምህርት ጋር አሰናስኖ መስጠትንና ጤናማ ቤተሰብ መገንባት ዋነኛ ዓላማቸው መሆኑንም ተናግረዋል።
ቤተሰብ ሁሉንም ያጠቃልለዋል ብዬ አስባለሁ። አሁን በቤተሰብ ስንል በቤተሰብ ውስጥ ምን አለ? ትዳር አለ። በቤተሰብ ውስጥ ምን አለ? የልጆች አስተዳደግ አለ። በቤተሰብ ውስጥ ምን አለ? ትምህርት አለ። ትምህርት ከየት ነው የሚጀምር? ከቤተሰብ ነው የሚጀምር። ከእናት ነው የሚጀምረው፣ ከአባት ነው የሚጀምረው። ከዛ ወደ ትምህርት ቤት ይሄዳሉ፣ መምህር ይረከባቸዋል። ስለዚህ ዞሮ ዞሮ የምንሰራው ማህበረሰብ አቀፍ ስራ ነው የምንሰራው ማለት ነው።
የአገር በቀል እውቀታችን ለዘመናዊ ትምህርት ማበርከት የሚችለው ብዙ ነገር አለው። ያንን ለዘመናዊ ትምህርት ምቹ አድርጎ ማምጣትና መስጠት በትምህርት ስርዓቱ ላይ ያለውን ክፍተት ይሞላል ማለት ነው። ስለዚህ እዛ ላይ ለመስራት ነው ዋናው ዓላማችን። ሌላው ማህበረሰብ ስንል finance afford ማድረግ የሚችሉ፣ የማይችሉ፣ የገንዘብ እጥረት ችግር ያለባቸው ሰዎችንም ያካትታል። ለእነሱ መፍትሄ ማምጣት አለ። የ academic ድጋፍ ያስፈልጋቸዋል። የትምህርት ድጋፍ ያስፈልጋቸዋል።
እመርታ ሀቤት የተሰኘው ፕሮጀክት በዚህ ዓመትና በቀጣዩ ዓመት የሚሰራቸውን ስራዎች ለይቶ ወደ ስራ መግባቱንም የየድርጅቶቹ ኃላፊዎች ያስታወቁ ሲሆን የሚሰጣቸውን አገልግሎቶች ያለምንም አድሎ እንደሚሰጥም አክለው ገልጸዋል።
በየግላችን እንግዲህ በየድርጅታችን ቅድም እንዳልኩት ማንነትን መሰረት ያላደረገ ማንኛውም ሰው በትምህርቱ ውጤታማ እንዲሆን፣ በኑሮ ውጤታማ እንዲሆን፣ በትዳሩ ውጤታማ እንዲሆን፣ በአጠቃላይ በሁለንተናዊ ማንነቱ ውጤታማ እንዲሆን በየግላችን እየሰራ ነው። አሁን ደግሞ አንድ ስንሆን ከዚህም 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 ያለውን ኃይል ወደ አንድነት ስናመጣው ደግሞ የበለጠ ስራ እንሰራለን የሚል እምነት ነው ያለን።
አሁን ለያዝነው ዓመትና ለሚቀጥለው አጋማሽ ያወጣናቸው እቅዶች አሉ። ቤተሰብ ላይ የምንሰራቸው ፕሮግራሞች ይኖራሉ፣ ቴሌቪዥን ፕሮግራሞች ይኖራሉ፣ አውደ ርዕዮች ይኖራሉ፣ ጥናትና ምርምሮች ይኖራሉ። እነሱን ደግሞ ወደ መገናኛ ብዙኃን የማምጣት ነገር አለና እነዚህን ነው በአጭር ጊዜ ያቀድናቸው። እነዚህን ስራዎች ደግሞ አንድ በአንድ እየተገበርን ወደ ማህበረሰቡ፣ ወደ ተመልካቾቻችንና አድማጮቻችን እንዲሁም ደግሞ በአካል ወደምናገኛቸው ወላጆችና ተማሪዎች የምናወርደው ነገር ነው የሚሆነው።